ሰላም ቤተሰቦቼ፣ እንደምን አላችሁልኝ? ተመልሼ መጥቻለሁ። ከቂልጦ ማርያም በኋላ ብዙም አልተከሰትኩም። እንግዲህ የፕሮቴስታንቱ ዓለም ጉድ አያልቅም። የ prophet ነት ወይም ደግሞ የነቢያትነት ኮርስ እየተሰጠ እንደሆነ ሰምተናል። ይህንን ኮርስ ተመዝግባችሁ ነብይ ለመሆንና ይህን ምስኪን ሕዝብ እያጃጀላችሁ ለማድረግ የምትፈልጉ ሰዎች ኮርስ ተጀምሯል። ወደ ቪዲዮ ከመሄደ በፊት ወደ 500,000 ልንገባ ጥቂት ነው የቀረንና ቤተሰብ ያልሆናችሁ ሰዎች የመደመር ምልክቷን ተጭናችሁ ቤተሰብ ሁኑ። ቪዲዮ like አድርጋችሁ ጀምሩ፣ share አድርጉልኝ እባካችሁ። በተቻለ መጠን copy link አድርጉልኝ። ይሄን ሰምተን እንመጣለን።
ሻሎም ሻሎም፣ Prophet መሊ ማርክ ነኝ። መንፈሳዊ ዓይኖቼ እንዴት ነው መከፈት ያለባቸው? Deep prophecy ማድረግ ፈልጋለሁ። እንዴት ነው መተንበይ የምችለው? ነብይ ምንድን ነው? እኔ ደግሞ ማን ነኝ? ጥሪዬስ ምንድን ነው? እውነት እኔ እግዚአብሔር ነብይ ነኝ?
በጴንጤ ዓለም ያሉ ቤተሰቦቻችን ምዕመናን በጣም አንቀላፍታችኋል። እኛ ደግሞ እናንተን ከማንቃት በተአምር አንቦዝንም። ሁልጊዜም ዕለት ዕለት ይሄንን የነቢያትን ጉድ፣ ፕሮቴስታንቱን ዓለም የመጽሐፍ ቅዱስ አመፀኝነትንና እግዚአብሔርን ሐሳብ የሚቃወም አስተምህሮታቸውን እየገለጥነው እንሄዳለን ማለት ነው። መንፈስ ቅዱስ በእናንተ እንዲሰራ ኮርስ ጀመራችሁ። ይሄ ምስኪን ህዝብ እኮ ነው። መድኃኒዓለም ምስክሬ። አንድ ሰው ነብይ ለመሆን ለመተንበይ እንዴት አድርገህ የምዕመኑን ስነ ልቦና እንደምታጠና፣ የጴንጤ ደካማ ጎኑ ምን እንደሆነ፣ የዚህ ማህበረሰብ ጅልና ጅል አንፎ ጅላጅል የሚያደርገው ይሄ ደካማ ስስ ብልቱን ምን እንደሆነ ለማሳወቅ የሚደረግ የ prophet ነት ኮርስ እየተሰጠ ነው። በዚህ አመፃና የኃጢአት ልምምድ ውስጥ ያለፉ ልጆች ተመልከቷቸው። በነገራችን ላይ እነዚህ አንዳንድ ፍሬ ልጆች ናቸው። ትምህርታችሁ መማር ሲገባ ለነገ ለአገር ይጠቅማሉ የሚባሉ ሕፃናት ገና ካሁኑ አጋንንታዊ የናይጄሪያ የጥንቁልናን መንፈስ እየተለማመዱ እንደሆነ ተመልከቱ።
ዛባሃሱ በነማንታላ ሻዳባሃሪካዳ።
አጃላዳ ካሳ። ራባሳ።
Can I prophesy?
Prophesy.
አንተና ትዕግስት ማናት?
እናቴ ያንተ
ሻዳባ ያሉሽ።
ያንቺ ታናሽ።
ዳካይ ከማንታላ ኪዳ ላባሃሩ ሴኔሜንታላ። Can I prophesy?
Prophesy.
ያላባሃሪ ካዳ 11ኛ ወር ህዳር ላይ የተወለደ ሰው።
ያንቺ ወንድም።
አረው አረው አረው! አረ ተው ተው! አረ በመንፈስ ቅዱስ ላይ አታሹፉ። የእግዚአብሔርን ምሕረትና አይቶ የማለፉን የዝምታውን የአባትነቱን ፍቅር አትፈታተኑት። ተው። እግዚአብሔር በምሕረቱ ባለጸጋ እንደመሆኑ መጠን፣ ቸርነቱና ፍቅሩ ልክ መጠን እንደሌለው መጠን እግዚአብሔር ሲቆጣ ሲቀስፍ አይተናል፣ ተመልክተናል። እንዴት ነው በመንፈስ ቅዱስ የሚሾፈው? መንፈስ ቅዱስን በኃይልና በጸጋ የምንታጠቀው የምንቀበለው እንጂ እንደ ዩኒቨርሲቲ እንደ አስኳላ ትምህርት ገብተን የምንማረው የምንጽፈው ነገር ነው የመንፈስ ቅዱስ ስራ። መንፈስ ቅዱስ ራሱ ከሶስቱ አካል አንዱ አካል እግዚአብሔር ነው። እንዴት ነው በመንፈስ ቅዱስ በዚህ ደረጃ የምታሾፉት? በኮርስ ደረጃ እስክሪብቶና ወረቀት ይዞ ቲሸርት ለብሶ በልምምድ የሚደረግ የመንፈስ ቅዱስ ስጦታ ያለው ጴንጤ ቤት ብቻ ነው። ለዚህ ነው መጰንጠጥ የእብድነት የመጨረሻው መለኪያ ነው የምንለው በዚህ ምክንያት ነው። ሰው እንዴት ተምሮ ጽፎ ተለማምዶ እንዴት የነቢያትን ስራ እሰራለሁ ይላል? ከማን ነው የተማራችሁት? ይሄን መቼም ከአባታችሁ ከእግዚአብሔር አይደለም፣ በግብር ከወለዳችሁ ከዲያብሎስ ካልሆነ። በሉ ተለማመዱ፣ ተለማመዱና ይሄን ምስኪን ዝረፉት። ትባረካለህ፣ ታገኛለህ፣ ይሰፋልሃል፣ ትሄድበታለህ፣ ታገኛለህ። ይሄ ነው የፕሮቴስታንቱ ዓለም የዕለት የዕለት የቅዠት ትምህርት።
ስራን በተመለከተ አንተ ስራ የምትሰራው ያድነኛል ብለህ ነው ስራ የምትሰራው?
ስራን የምሰራው ድህነትን ለመፈጸም ነው እና እግዚአብሔርን ስለምወደው ከፍቅር በተነሳ ማለት ነው። ከፍቅር በመነጨ መልኩ ስራን ትሰራለህ። ያ የምትሰራው ስራ ግን ድህነትን ለመፈጸም ነው።
እሺ፣ አሁን ቃል በቃል እንድትመልስልኝ የምፈልገው ያድነኛል ብለህ ነው ስራ የምትሰራው?
አዎ፣ ያድነኛል ስትል እኔም ልክ አሁን ለምሳሌ ምን እያልክ ነው? ያድነኛል ስትል ከሞት ወደ ህይወት ያመጣኛል፣ ከጨለማ ወደ ብርሃን ያመጣኛል ነው።
Okay፣ ይኸውልህ ኤፌሶን ምዕራፍ 1 ቁጥር 5 ላይ ሲናገር እንዲህ ይላል።
በበጎ ፈቃዱ እንደወደደ በክርስቶስ ስራ ልጆች እንሆንለት ዘንድ አስቀድሞ ወስኗል ይላል።
ትክክል። እኔ አሁን ቅድም እኮ እያልኩኝ ነበር፣ አልነበርክም መሰለኝ እንጂ በስራችን አሁን ልክ ይህንን ድህነት በስራችን አገኘነው ብለን አናምንም።
አልነበርኩኝም።
ወደ እግዚአብሔር ልጅነት የመጣ ነው፣ ከሞት ወደ ሕይወት የመጣ ነው፣ ከጨለማ ወደ ብርሃን የመጣ ነው፣ በስራችን አይደለም። ቆርኔሌዎስን ተመልክተው። ቆርኔሌዎስ ሐዋርያት ሥራ ምዕራፍ 10 ላይ ምጽዋት የሚሰጥ እግዚአብሔርን የሚያመልክ አይነት ሰው ነበረ፣ ግን ገና አላመንም። ከእምነት በፊት የነበረ ስራ ስለሆነ ሲድን የዳነው። አሁን ቆርኔሌዎስ መኩራራት አይችልም፣ boast ማድረግ አይችልም። እኔ እኮ ምጽዋት ሰጥ ስለነበረ እኔ ዳንኩት ማለት አይችልም። ይልቁንም ምንድን ነው የምትድንበትን ነገር ይነግርሃል ተብሎ ነው ራሱ የተላከው። ጴጥሮስ ድረስ ሲልክ የምትድንበትን ነገር ይነግርሃል፣ የምትድንበትን ነገር። ስለዚህ ያ ነገሩ አይደለም ያዳነው ቆርኔሌዎስን። ጴጥሮስ መጥቶ ወንጌልን ሰበከው፣ አመነ። ስለዚህ አሁን በዛ ውስጥ ነው ድህነት ያለው እንጂ እሱ አስቀድሞ ስለሚሰጠው ምጽዋት አልነበረም።
መዳን በእምነት እንጂ በስራ አይደለም።
አንዴ የመጀመሪያው ድህነት ላይ ወይም ደግሞ የ initial salvation የምንለው ላይ በተለምዶ ማለት ነው። እዛ ላይ በስራ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል።
Exactly.
አይቷል። ሰው ከሞት ወደ ህይወት ሲመጣ፣ ከጨለማ ወደ ብርሃን ሲመጣ በስራ አይደለም፣ ጸጋው በእምነት አድኗችኋል ስለሚል እንዲሁ በጸጋው ነው የዳነው እንጂ በእኛ ከነበረው ስራ አይደለም። እሱንም በተደጋጋሚ እኮ ተናገርን። አሁን ስራ የሚያስፈልገው ታዲያ መቼ ነው ከተባለ እንዲሁ ድነን የለ።
ታዲያ እኛ ምን አልን? እኛ ምን አልን? እኛም እኮ እሺ፣ ቀጥል።
አንዴ ሳሚ።
ይቅርታ።
ችግር የለም። ያ የዳነው ሰውዬ ደግሞ ድህነቱን መፈጸም አለበት ይላል። ማን? ይህን ሁሉ ነገር የተናገረው ራሱ ጳውሎስ። የት? ፊልጵስዩስ ለምሳሌ ምዕራፍ 2 ቁጥር 12 ላይ አሁን በእናንተ ዘንድ በመኖሬ ብቻ አይደለም፣ ይልቁንም ደግሞ ከእናንተ ስርቅ እንደታዘዛችሁ ሆናችሁ በፍርሃትና በመንቀጥቀጥ ነው የሚለው ራሱ፣ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። ጴጥሮስም ደግሞ ያዝ ያደርግና በመልእክቱ ምን ይላል? መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። ማጽናት የሚባል ነገር አለ። የተጠራን የተመረጠን ሰዎች ያንን ለማጽናት መትጋት፣ ከፊት ይልቅ መትጋት፣ አለበለዛ ግን ሊወሰድብን ይችላል። መዳናችሁን ፈጽሙ ተብሏል። ስለዚህ መፈጸም ያለበት ድህነት ከሆነ እንግዲያውስ በበጎ ስራ ሁሉ እየኖርን በብርሃኑ በመመላለስ መልካም ስራን እየሰራን ፍሬን እያፈራን ድህነታችን መፈጸም አለብን። ካልሆነ ግን አንዴ
ይሄ እኮ በእኛም ዘንድ ያለ ነገር እኮ ነው። ግን አኬ አሁን በጣም ይቅርታ አኬ፣ ድነት የሚገኘው በልጁ በኢየሱስ ክርስቶስ በማመን ነው። ይህም ደግሞ የእግዚአብሔር በጎ ፍቃድ ነው። በልጁ በኢየሱስ ክርስቶስ እንድን ዘንድ የእግዚአብሔር በጎ ፍቃድ ነው። እንዲህ ይላል ሮሜ 8:29 ላይ እግዚአብሔር ልጁን ይመስሉ ዘንድ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ወስኗል። እኛ አሁን ስራን የምንሰራው ልጁን ለመምሰል ወይም ደግሞ ያመነ ሰው ባህሪ እንጂ የመዳን መንገድ ነው ብዬ አላስብም። ስራ አንድ ሰው በኢየሱስ ክርስቶስ ካመነ የግዴታ እሱ የሚመስሉ ክርስቶስ የሚያስመስል የክርስቶስን ማንነት የሚመስል ስራ ከኛ ይጠበቃል። ግን የምንሰራው ያድነናል ብለን ሳይሆን የዳነ ሰው ማንነት የዳነ ሰው ባህሪ ነው። የጽድቅ ስራ ነው የምንሰራው። ያጸድቀናል ብለን ግን አይደለም የምንሰራው።
አልችልም ነው። አለመስራት ጭራሹን አልችልም አንዴ ከዳንኩኝ ነው።
No፣ አይደለም፣ አይደለም።
እሺ፣ ስራ ካልሰራህስ፣ ከዳንክ በኋላ ስራ ካልሰራህስ ድህነትን ታጠዋለህ ወይስ አታጣውም?
አይደለም።
ስራ
ጌታ ኢየሱስ ክርስቶስ ምን አለ? ይሄንን አለ እኮ ይኸው፣ ኃጢአትን እንኳን ብታደርጉ በሰማይ ዘንድ ጠበቃ አላችሁ አለ። ምን ለማለት
ጌታችን ኢየሱስ አይደለም ይሄን ያለው፣ ዮሐንስ ነው። ዮሐንስም ያንን ያለው ደግሞ ኃጢአት ብትሰሩ ግን ንስሐ ከገባችሁ ነው ያለው። ከላይ ከፍ ብለህ ስታነበው ስለ ንስሐ ያወራል። በኃጢአታችሁ ብትናዘዙ ከአመፃችሁ ሊያነጻችሁ የታመነና ጻድቅ ነው ይላል። ከዛን ቀጥል ያደርግና ማንም ሰው ኃጢአትን እንዳያደርግ ልጆች ኃጢአትን እንዳታደርጉ ጽፍላችኋለሁ ካለ በኋላ ብታደርጉ ግን ከአብ ዘንድ ጠበቃ አለን፣ እርሱም የኃጢአታችን ማስተሰሪያ ነው። የኃጢአታችን ብቻ ደግሞ አይደለም አለ፣ የዓለም ሁሉ ኃጢአት እንጂ። አዎ፣ ኃጢአት የሰራ ሰው በንስሐ ሲመለስ በክርስቶስ ደም እየታጠበ ይሄዳል። አሁን እያልኩ ያለሁት ግን እኔ አሁን ንስሐም ራሱም አሁን አስፈላጊ ሆኗል። ልክ እምነት ብቻ ሳይሆን በህይወት ውስጥ ንስሐም ግዴታ ነው። አሁን ንስሐ ባትገባ አትድንም፣ ድነት አይፈጸምም። ንስሐም ያስፈልጋል። እምነት ብቻ አይደለም። የምን እምነት ብቻ? ንስሐስ ያስፈልጋል። መልካም ስራ ራሱ ፍሬ ባይኖርህ፣ ለምሳሌ ፍሬን ባታፈራ ትድናለህ አትድንም? እኔ አሁን ፍሬን ባታፈራ ነው ያልኩት።
እድናለሁ።
እስቲ ፍሬን ባናፈራም እንድናለን የሚል ጥቅስ ካለ፣ ከሌለ ወይ ደግሞ እኔ
በእኔ የሚያምን ቢሞት እንኳን ሕይወት ሕያው ይሆናል ይላል።
ፍሬን ባያፈራ ይላል እዛ ላይ ወንድሜ።
በእኔ የሚያምን ነው የሚለው።
አዎ፣ ግን
በእኔ የሚያምን ቢሞት እንኳን ሕያው ይሆናል።
ፍሬን ያለማፍራት ፈቃድ ሰጥቷል እዛ ላይ።
አሁን እኮ ፍሬ የማፍራቱ ጉዳይ እኮ ያመነ ሰው ባህሪ ነው ብያለሁ።
እና ላሳየሽ፣ ዮሐንስ ወንጌል ላይ እስቲ ያወጣልኝ አንዴ። ዮሐንስ ወንጌል ምዕራፍ 15።
እውነተኛ የወይን እሺ፣ ቀጥል።
ሂድ ሂድ አውጣ በለው።
ያውጣ ወይም ዮኒ።
እም?
አጠገብ ከሌለ ንገረን፣ እናወጣላለን።
ይቻላል።
እስኪ አንድ ያውጣልኝ።
እሺ፣ እንዲህ ይላል። እሺ፣ እኔ አውጥቼ ላንብብልህ። እሺ፣ ዮሐንስ ወንጌል ምዕራፍ 15 ራሱ ጌታችን ኢየሱስ በአንደበቱ ሲናገር እንደዚህ አለ። ፍሬን ባያፈራም ድህነቱን አያጣውም ስላልክ ማለት ነው። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ፣ በማን ያለውን ቅርንጫፍ አለ ሳም?
ቀጥል። በእኔ።
ሰው በክርስቶስ ለመሆን ምን ማድረግ አለበት?
ፍሬ ልታፈራ ይገባል።
No, no, no፣ አይ አይ አይ፣ በክርስቶስ ሆኖ ፍሬ ማፍራት አለበት ሳይሆን ገና ከጅምሩ እንጂ በጌታ ለመሆን ሰው ምን ማድረግ አለበት? ማመን አለበት አይደል? ወይስ ያለ እምነት በክርስቶስ ይሆናል ሰው?
No፣ በማመን።
አዎ፣ በእምነት የጌታ ይሆናል። ስለዛ ጌታ ኢየሱስ ምን አለ? ፍሬ የማያፈራውን በእኔ ያለውን አለ ቅርንጫፍ። ስለዛ በክርስቶስ ካለ ያ ቅርንጫፍ አምኗል። ያም ስላመነ ሰው ነው እያወራ ያለው። በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። የሚያስወግደው ቅርንጫፉን ከግንዱ ላይ ነው። ስለዛ ከክርስቶስ ከተነጠልክ ሞት ነው ያለው። አይ ከክርስቶስ ብነጠልም ሕይወት አለኝ እያልከን ከሆነ ወይ ትነግረናለህ። ግን ጌታ ኢየሱስ በአንደበቱ የነገረን ፍሬ የማያፈራውን በእኔ ያለውን ቅርንጫፍ፣ ቅርንጫፍ ለምሳሌ አሁን ፍሬን ቢያፈራ ከግንዱ የተነሳ ነው ይታወቃል። ግን ከግንዱ የተነሳ ማፍራት እየቻለ ግን አላፈራም ቢል፣ ባያፈራ ይሄ የቅርንጫፉ ስንፍና ነው። በግንዱ ላይ አናሳብብም። ፍሬን ባለማፍራቱ ምክንያት ግን አባቴ ያስወግደዋል ተብሎ ተነገረ። ስለዛ ፍሬ ላያፈራ ይችላል። ይኸው ጌታ ኢየሱስ ነው ያለው። በክርስቶስ ሆኖ ሰው ፍሬ ላያፈራ ይችላል። እንደዛ ከሆነ ይወገዳል አለ። ትቀበሏለህ ይህን የጌታን ቃል ሳሚ?
አዎ፣ በደንብ እቀበላለሁ።
ስለዚህ ከአንተ ትምህርት ጋር ይጋጫል አይጋጭም?
ከማመኔ ጋር አይጋጭም።
ከማመንህ ጋር አላልኩም እኔ። ከማመን ጋር ለምን ይጋጫል? አሁን ቅድም ካልከው ጋር ፍሬ ባላፈራም አልቆረጥም ወይም ደግሞ ፍሬ ባላፈራም ድነቴን አላጣውም ስላልክ ማለት ነው።
አንድ ሰው ካመነ በኋላ ፍሬ ሊያፈራ ይገባዋል። እኔ ግን አዎ፣
አይ ይገባዋል አይገባውም እኮ አይደለም ሳሚ፣ ጥያቄው ይገባዋል አይገባውም ሳይሆን አንድ ሰው
ፍሬ ሊያፈራ ይገባዋል። ነገር ግን ፍሬ የሚያፈራው ያድን ለመዳን ብሎ አይደለም።
አይ እሺ፣ አሁን ባያፈራስ ብዬ ጠየቅኩ። ድጋሚ መጠየቅ አለብኝ የለብኝም መሰለኝ፣ እና ካለብኝ ልጠይቅና ምናልባት አሻሽለ የምትመልሰው ነገር ካለ ማለት ነው። ፍሬን ባያፈራ ምን ይሆናል ስል ምንም አይነት ድህነቱ ላይ ምንም የሚመጣው ለውጥ የለም አልከኝ። ጌታችን ኢየሱስ ግን ካላፈራማ ይቆረጣል፣ አባቴ ያስወግደዋል አለ። አሁን ጌታ ኢየሱስን ትሰማለህ ወይስ አስቀድሞ ባለ ትምህርት ትቀጥላለህ?
Okay፣ እስማማለሁ። እሺ፣ ሰርተኸኛል።
ጥሩ። እና ስራን የምናየው ከዚህ አንጻር ነው ማለት ነው።
ናየሽ thank
ሳሚ፣ እሺ፣ ጌታ ከአንተ ጋር ይሁን። እናመሰግናለን። እሺ፣ የሚገርም ነው። አንዳንድ እኔ ልባም ፕሮቴስታንትም አለ የምለው እንደዚሁ አይደለም by the way።
ጌታ ይባረክ። በመጨረሻ ለዚህ ጉባኤ ስጸልይ መንፈስ ቅዱስ እንዳካፍል የሰጠኝ ቃል ቲቶ ከምዕራፍ 2 ጀምሮ።
Okay፣ እስቲ ዘርፌ ያደረገቻቸውን ሁለት ቪዲዮዎች ተመልክተናልና በእግዚአብሔር ቃል ወይ ደግሞ በመጽሐፍ ቅዱስ ሲመዘን ይሄ ነገር ልክ ነው ወይስ አይደለም የሚለውን ነገር እንመለከታለን። ከዛም ባለፈ በፕሮቴስታንቱ ዓለም የሴቶች አገልግሎት በመጽሐፍ ቅዱስ ሲመዘን እንዴት ነው የሚለውን ነገር እንመለከታለን። የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከኔም ከእናንተም ጋር ይሁን። በመጀመሪያ የማነሳላችሁ የመጽሐፍ ቅዱስ ክፍል አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 12 ላይ ያለውን ኃይለ ቃል ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 12 ላይ screen ኑ ላይ እንደምትመለከቱት ሐዋርያው ቅዱስ ጳውሎስ እንዲህ ብሎ ይናገራል። Okay፣ ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም። ሴት ምን አለ? በዝግታ ትኑር እንጂ ልታስተምር ወይም ደግሞ በወንድ ላይ ልትሰለጥን አልፈቅድም፣ ልታስተምር አልፈቅድም እያለ ነው ሐዋርያው ቅዱስ ጳውሎስ። አሁን ዘርፌን እንደተመለከትናት ብዙ የፕሮቴስታንት ሴት አገልጋዮችን እንደምንመለከታቸው ያስተምራሉ። Okay፣ ነገር ግን ቅዱስ ጳውሎስ ግን ይህን ነገር አይፈቅድም። ስለዚህ ከቃሉ ውጭ ናቸው። የእግዚአብሔርን ቃል እያከበሩ የእግዚአብሔርን ትእዛዝ እያከበሩ አይደለም ማለት ነው። ሁለተኛ፣ ራሱ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 14 ላይ፣ አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 34 ጀምሮ እንዲህ ብሎ ይናገራል። ከላይ ጀምሮ ልሳን ስለመናገር፣ ትንቢት ስለመናገር እየተናገረ ይመጣና ቁጥር 34 ላይ እንደዚህ ይላል። ሴቶች በማህበር ዝም ይበሉ፣ ሕግ ደግሞ እንዲል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውምና፣ ለሴት በማህበር መካከል መናገር ነውር ነውና፣ ምንም ሊማሩ ቢወዱ በቤታቸው ባሎቻቸውን ይጠይቁ። ምን ነው የእግዚአብሔር ቃል የወጣ ከእናንተ ነውን? ወይስ ወደ እናንተ ብቻ ደርሷልን? ማንም ነቢይ ወይም መንፈሳዊ የሆነ ቢመስለው ይህች የጻፍኩላችሁ የጌታ ትእዛዝ እንደሆነች ይወቅ። ማንም የማያውቅ ቢኖር ግን አይወቅ እያለ ቅዱስ ጳውሎስ ሲገስጽ እንመለከታለን። ምን አለ? ሴት በማህበር መካከል ዝም ትበል፣ መናገር ነውር ነውና። ምን መናገር? ልሳን መናገር፣ ትንቢት መናገር። አሁን ይህን የቅዱስ ጳውሎስ ቃል ስንመለከት ዘርፌ ያደረገችው ነገር ከቃል ውጭ ነው። እንደ ዘርፌ ብዙ ፕሮቴስታንቶች ይሄን ልምምድ የሚያደርጉ ከቅዱስ ጳውሎስ ጋር ነው። By the way ቃል በቃል እየተጋጩ ያሉት ከቅዱስ ጳውሎስ ጋር ብቻ ግን አይደለም guys፣ ከጌታ ጋር ነው እየተጋጩ ያሉት። ለምን? ቅዱስ ጳውሎስ ምን አለ? ማንም ነብይ ወይም መንፈሳዊ የሆነ ቢመስለው ይህች የጻፍኩላችሁ የጌታ ትእዛዝ እንደሆነች ይወቅ። ይህን ያዘዘው ማን ነው? ጌታችን ያዘዘው። ስለዚህ በአዲስ ኪዳን ስንመለከት ሴት ልጅ እንድታስተምር፣ ልሳን እንድትናገር፣ ይሄ የትንቢት የመናገር እነዚህ ነገሮች በሙሉ ምንድነው? ተከልክለዋል ማለት ነው። ተከልክለዋል። በምን? በመጽሐፍ ቅዱሳችን መሰረትና ለእግዚአብሔር ቃል ታማኝ ብንሆን መልካም ነው። እንደዚህ አይነት ልምምዶች ውስጥ ያላችሁ ሰዎችም ደግሞ ጌታ ከዚህ ነገር ሁሉ ነፃ እንዲያወጣችሁ ከልብ እመኛለሁ። ሰላም ክርስቶስ ከኔም ከእናንተም ጋር ይሁን።
በሃይማኖት ሰበብ ቅድም ቢታኒ ስታነሳ የነበረው ነገር አለ። ሃይማኖትን አሳበው ሴቶችን ያጠቃሉ። Yes፣ እኔም I agree፣ እስማማለሁ። ሃይማኖትን አሳበው ሴቶችን ብቻ አይደለም ወንዶችንም የሚያጠቁ ይኖራሉ። The reverse ማለት ነው። ግን mostly ግን ሴቶቹ ላይ ተጽዕኖ አለ የሚለውን እኔ እስማማለሁ። በተለይ እንደ ሀገራችን culture ብንወስደው፣ ለምሳሌ ከዚህ ቀደም ፌሚኒስት የሆኑ ሴቶች ሲከራከሩ ምን ብለው የመከራከሪያ ነጥብ ስታነሳ አንዷ ሰማዋት። ሴቷ ቤት ከባሏ ጋር ስትሰራ ውላ ማታ ገብታ ቤት ኩሽና ቤት ገብታ እንጀራ ማቅረብ የለባትም፣ ይሄ የሃይማኖት ችግር ነው ስትል ሰማዋት። ይሄ እንኳን አይደለም የሃይማኖት ችግር፣ የሰው ችግር እንኳን ተብሎ አይወሰድም። ለምን? የ culture ችግር ነው ይሄ። ይሄንን አሜሪካ ሀገር ብታመጣው ኩሽና ቤት ገብታ አብራ ከባሏ ጋር ውላ ማታ ገብታ ደግሞ ኩሽና ቤት የምትገባ ሴት የለችም አሜሪካ። ይሄ የኢትዮጵያ culture የራሳችን ችግር ነው። Culture ኡ ሊወቀስ ይችላል። መጽሐፍ ቅዱስ ግን አንቺ እንጀራ ጋግሪ አንተ እረስ አይልም። መጽሐፍ ቅዱስ እንዲረዳዱ ነው። ተፈጥሮ ውጭ ሊሆን ይችላል። So ከራሱ ባህሪ ጋራ በምኝታ ታግዘዋለች። እሷም ግን የሚያስፈልጋት ያንን ጉድለቷን የሚሞላ ሆኖ አዳም ተፈጥሯል። ለሁለቱም ነው የሚሰራው ይሄ ጉዳይ። ስሜታቸውን ወንዱም ሴቷም ይጠብቃሉ ማለት ነው። በዚህ ይረዳዳሉ። ይህ fact ስለሆነ ይረዳዳሉ፣ በዚህኛው ይረዳዳሉ። ሌላው የምትረዳው ምንድን ነው ሲባል እሱ የቤት የሚሰራ ከሆነ እሷ ውጩን ትሰራለች፣ እሷ የውጩን የምትሰራ ከሆነ እሱ የቤቱን ይሰራል። ክፍፍል አልተደረገም። Culture ነው ይሄ። Okay፣ የትኛው ይሻላል? ሴቶቹ የትኛው? ለምሳሌ ልጅን ማጥባት ለወንድ አልተሰጠው። አሁን በምንም አይነት ታምር ልጅን በማሳደግ role የወንድና የሴት አንድ ሊሆን አይችልም በታምር። ለምሳሌ አባታችን ምን ይለን ነበር በልጅነታችን? ሁሌ የሚጸልየው እናታችሁ ትኑርላችሁ ይላል። እኔ ምንም አላደርግላችሁ እኔ ምክንያቱም አሁን ለህፃን ልጅ እናቱ ብትሞት ከባድ ነው። ወንድ ማሳደግ አይችልም። Even ሚስት እንኳ ቢያገባ ሴቷ የእንጀራ እናት ትሆናለች፣ ልጁን ትጎዳለች። ባያገባ ምኑን ከምን ያደርገዋል? አይችልም። በቃ እውነት ለመናገር አልተሰጠውም። በቃ ህፃን ልጅ take care ማድረግ ለእናቶች፣ ለአዕዋፋት እንኳ ስንመለከት፣ ለእንስሳት እንኳ ሴቶቹ ናቸው። ይሄ ተፈጥሮ ነው። አያችሁ፣ ተፈጥሮ ሊያስተምረን ይገባል። Take care የሚያደርጉት ምንጊዜም እንስሳትም ሌሎችም ፍጥረታት ሴቷ ናት። ይሄ።